ጓደኞች፣ ዛሬ ሽበት ለሚወጣብን ልጆች እና አለእድሜያችንም ለሚወጣብን በእድሜያችንም የሚወጣብንም ቢሆን የማይሆን ቀለም ከመጠቀም ይሄን መጠቀም ነው። ሌላ አለእድሜያችን የሚወጣብን ልጆች በጣም ይከላከልልናል። ከውስጥ እየነጣ የሚወጣውን ፀጉር የማጥቆር እንትን አለው። ቢያንስ በ2 ሳምንት አንዴ በተከታታይ ብትጠቀሙት በጣም ለውጥ ታዩበታላችሁ። ሌላ ውህዱ ራሱ ጠቅላላ ይሄ treatment ኡ ፀጉርን የሚጠቅም ነገር ነው ያለው። በጣም አሪፍ ነው። ለፀጉራችሁ ራሱ በጣም ብዙ ውስጡ የጠነከረ ነው የሚሆነው። የመነቀል ባህሪ አይኖረውም። ስለዚህ ትወዱታላችሁ። ወደ አሰራሩ እንሂድና ተጠቀሙት። ቢያንስ በሳምንት ሁለት ሁለቴ ማለት ያ በ2 ሳምንት አንዴ። ሰላም ጓደኞች፣ እንዴት ናችሁ? ዛሬ ለፀጉራችን የሚሆን ሽበትን የሚከላከል፣ በተለይ ያለ እድሜያችን የሚሸብትብን ልጆች እና በእድሜያችን የሚሸበተብን ሰዎች ደግሞ የማይሆን ቀለም እየተቀባን ፀጉራችን ከምንበጣጥስና ከምናሳሳ ራሳችን ቤታችን አዘጋጅተን በተፈጥሮ በሆነ ነገር እናክመዋለን ማለት ነው። አንደኛ ከውስጥ የሚወጣውን ሽበት፣ በተለይ ያለ እድሜያችን የሚሸብት ልጆች ከውስጥ የሚወጣው እየነጣ የሚወጣው ነገር እየጠቆረ እንዲወጣ ያደርግልናል። ሌላ ደግሞ ፀጉራችንም ያማረ ቀለም ይኖረዋል፣ ውስጡ ይጠነክራል። የሚያስፈልጉን ነገሮች ሀብሽ፣ ጥቁር ቅመም ሶስት ሶስት ማንኪያ ነው ያደረግኩት። እንደገና coconut oil ነው። ሌላ ወይራ ዘይት አቅርቤያለሁ። እንደገና ሂና፣ የሂና ዱቄት በጣም አሪፍ ነው። በተለይ ፀጉራችን ውስጡ ጠንካራ እንዲሆን ያደርጋል። ሌላ ደግሞ ቀለሙ የሚያማረ ይሆናል። በተለይ ፀጉራችሁ ልትሰሩ የምትፈልጉ ልጆች፣ ፀጉራችሁን ካውያ ገብታችሁ መሰራት ለምትፈልጉ ልጆች እንደ ዛሬ ተጠቅማችሁት እንደ ነገ ሂዳችሁ ብትሰሩት በጣም አሪፍ የሆነ መልኩ ያማረ ውብ የሆነ ፀጉር ነው የሚኖራችሁ ማለት ነው። አንደኛ ጠንካራ ይሆናል፣ አይነቃቀልም። ውስጡ በጣም ጠንካራ ነው የሚሆነው። ሽበቱ ደግሞ ከውስጥ የሚወጣውን ሽበት እያጠቆረ ስለሚያወጣው በጣም አሪፍ ነው ማለት ነው። ስለዚህ ተጠቀሙት። ሁለቱን አብሹንና ጥቁር ቅመሙን ምንም እሳት ምናምን ማሞቅ አያስፈልግም፣ መፍጨት ብቻ ነው። ሁለቱን አንድ ላይ አቀላቅለን እሺ። ከዛ በምናሞቅበት እቃ ላይ፣ ንጹህ እቃ መሆን አለበት፣ coconut oil ኡን እንጨምራለን። ወይራ ዘይት ለማለስለስ ነው እንጂ ኮኮናት ነው የሚመከር ብዙ ጊዜ። ግን ወይራው ደግሞ አብሮ አሪፍ ነው የሚሆን። ፀጉራችሁ በጣም አሪፍ ነው የሚሆነው። ምንም የመድረቅም የምንም ምልክት አይኖረውም። ይሄ ሁለቱ አንድ ላይ ሆኖ ሞቅ ማለት አለበት። ከዛ በኋላ ነው የምናደርገው። አሁን ይሄው አንድ ላይ የፈጨሁት አብሹና ጥቁር ቅመሙ ይሄን አንድ ላይ አድርጌ ማፍላት ነው። ቢያንስ ለ3 ለ4 ደቂቃ አብሮ ከዘይቱ ጋር መብሰል አለበት ማለት ነው። ድቅቅ ብሏል እንደምታዩት። በጣም ሙቀቱ በዝቶበታል። ቀነስ ነው ማድረግ። እንደዚሁ ነው። እስከ 5 ደቂቃም ይሁን 1 ለ5 ደቂቃ ታንቸከችኩታላችሁ። መብሰል አለበት ከውስጥ ያለው እንዲወጣ። በጣም መብሰል ሳይሆን እሳቱ ቀነስ ብሎ ነው መሆን ያለበት። ይህ በደንብ በደንብ ቅርር ማድረግ አለባችሁ። እሺ ጓደኞቼ፣ ይሄን ይመስላል። ይሄ የአብሹና የጥቁር ቅመሙ እንትን ነው። ከዚህ በኋላ 2 ማንኪያ የሂና ዱቄት ጨምርበታለሁ። መወፈር የለበትም፣ እንደውም ሊወፍር ይችላል። ልክ ፈሳሽ ነው የሚሆነው። እንደ ፈሳሽ አድርጋችሁ እንደ ሂና ሳይሆን። እሺ ጓደኞች፣ ያው እንደዚህ እንደምታዩት ነው። ወፍራም አይደለም፣ ቀጭን ነው። ከዚህም ቢቀጥን መቅጠን አለበት። ፍስስ ብሎ ነው በፀጉራችሁ። ሂናውን አታብዙት። የኔ ማንኪያው ትልቅ ስለሆነ በዛ መሰለኝ። ቢሆንም ደህና ነው። ቀጭን ነው የምታደርጉት። የምታስቀምጡበት ነገር በእንደዚህ አይነት ነገሮች ቢሆን አሪፍ ነው። ምክንያቱም ፀጉራችሁ መሀል ላይ እየከፈላችሁ እንደዚህ እየረጫችሁ ነው ማሳጅ ማድረግ የምትችሉት፣ እንዲመቻችሁ ማለት ነው። እንደነዚህ አይነት እቃዎችን ቢኖሯችሁ አሪፍ ነው። አሊያ እንደዚህ አይነት ባይኖርም ምንም እንትን ባይኖራቸው እንደዚህ አይነት ቢሆኑ ልክ እንደዚህ አፋቸው ጠበብ ያለ ነገር፣ ምክንያቱም ልብስ ምንም ሊያበላሽ ስለሚችል ጥንቃቄ ያስፈልገዋል ስትጠቀሙ። አሊያ በእንደነዚህ አይነት እቃዎች አስቀምጣችሁ በጥጥም ሆነ በምትፈልጉት ነገር እየነከራችሁ መሀል ጭንቅላታችሁን በሙሉ ፀጉራችሁን እያደረጋችሁ ማሳጅ ማድረግ ነው። ተጠቅሜ ማሳየት ችግር የለውም፣ ቀላል ነው። ያው ልብስ አሁን ልብሴን ሊያበላሽ ይችላል። ልብስ አልቀየርኩም እንደ አጋጣሚ። መሀሉን በሙሉ ፀጉራችሁ ሽበት የሚወጣበትን በሙሉ አካባቢ ለሽበት ብቻ ሳይሆን በጣም ለብዙ ነገር ይጠቅማል። ስለዚህ እንዲያደርጋችሁ ተጠቀሙ። አቀማመጡ እናንተ በሚመቻችሁ ነገር ማስቀመጥ ትችላላችሁ። ጨርሻለሁኝ። ከተመቻችሁ like እና share አድርጉ። በጣም አሪፍ ነው። ተቀብታችሁት አንድ ሰዓት ቀርቶ ከአንድ ሰዓት ተኩል ድረስ ብትቆዩ አሪፍ ነው። ከዛ ባነሰ ሰዓት አትታጠቡት። ምክንያቱም መቆየት አለበት። ውስጥ ላይ የሚጎዳ ነገር ምንም ነገር የለውም። ሌላ ሎሚ፣ ትንሽ ሎሚ ጨምሩበት። ሎሚ ቆንጆ ነው ለሽታም ለሁሉም። ራሱ ሎሚም ሽበትን ይከላከላል። ስለዚህ እንዲያደርጋችሁ ተጠቀሙት። ከወደዳችሁት like እና share አድርጉ፣ subscribe። ሰላም ሁኑልኝ። ቻው፣ እወዳችኋለሁ።